ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል የተባበሩት መንግስታት ጠቅላላ ጉባኤ ሩሲያ ጦሯ ዩክሬን ውስጥ ከፍተኛ የሰብአዊ መብት ጥሰት ፈጽሟል በሚል ከተመድ የሰብአዊ መብቶች ምክር ቤት አገዳት። በምሁርና አክሊል ወረዳ 11 ቤቶች በእሳት ወደሙ። ቱርክ የካሾጊ ግድያ ክስ ሂደት እንዲቋረጥ መወሰኗ ቁጣን ቀሰቀሰ። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናድርሳችሁ። የተባበሩት መንግስታት ጠቅላላ ጉባኤ ሩሲያ ጦሯ ዩክሬን ውስጥ ከፍተኛ የሰብአዊ መብት ጥሰት ፈጽሟል በሚል ከተመድ የሰብአዊ መብቶች ምክር ቤት አግዷታል። ኢትዮጵያና ኤርትራ ሩሲያን ከሰብአዊ መብቶች ምክር ቤት ለማገድ የቀረበውን ውሳኔ ሀሳብ ተቃውመውት ነበር። ሩሲያ ከምክር ቤቱ እንድትታገድ 93 አባል ሀገራት ድጋፍ የሰጡ ሲሆን 24 ሀገራት ሲቃወሙ 58ቱ ደግሞ ድምጽ አልሰጡም። የሩሲያን ከምክር ቤቱ መታገድ ከተቃወሙ ሀገራት መካከል ኢትዮጵያ፣ ኤርትራ፣ ኢራን፣ ቻይና፣ ሶሪያ፣ ቪየትናም እና ዚምባብዌ ይጠቀሳሉ። በርካታ ምዕራባውያን ሀገራት ግን ሩሲያ ከሰብአዊ መብቶች ምክር ቤት እንድትታገድ ድምጻቸውን ሰጥተዋል። ጉዳዩን በድምፀ ታቅቦ ካለፉት 58 ሀገራት መካከል ግብጽ፣ ኬንያ፣ ታንዛኒያ፣ ኳታር፣ ሳውዲ አረቢያ፣ ዩናይትድ አረብ ኤሚሬትስ እና ኡጋንዳ ይገኙበታል። የጠቅላላ ጉባኤውን ውሳኔ ተከትሎ የዩክሬን የውጭ ሚኒስትር ዲሚትሮ ኩሌባ የሰዎችን መብቶች በሚጠብቀው የተባበሩት መንግስታት ድርጅት ውስጥ የጦር ወንጀሎች ቦታ የላቸውም ብለዋል። የውጭ ጉዳይ ሚኒስትሩ ሩሲያ ከምክር ቤቱ እንድትታገድ ድምጽ ለሰጡ አባል ሀገራት ምስጋናቸውን አቅርበዋል። የተባበሩት መንግስታት ረቂቅ የውሳኔ ሀሳብ አንድ አባል ሀገር ከፍተኛ የሆነ የሰብአዊ መብት ጥሰት ከፈጸመ ጠቅላላ ጉባኤው ከሰብአዊ መብቶች ምክር ቤት አባልነት ሊያግደው ይችላል ይላል። ጠቅላላ ጉባኤው አንድን ሀገር ከተመድ የሰብአዊ መብቶች ምክር ቤት አባልነት ለማገድ ሁለተኛ ሶስተኛ ድምጽ ማግኘት ይጠበቅበት ነበር። ወደሚቀጥለው መረጃችን ስንገባ በምሁርና አክሊል ወረዳ 11 ቤቶች በእሳት ወድመዋል። በጉራጌ ዞን በምሁር አክሊል ወረዳ በቆረር ቀበሌ ልዩ ስሙ የስፍር ተብሎ በሚጠራው አካባቢ በደረሰ የእሳት አደጋ 11 ቤቶች ሙሉ ለሙሉ ተቃጥለዋል። መጋቢት 29 ቀን 2014 ዓ.ም ለጊዜው ምክንያቱ ባልታወቀ በተነሳ የእሳት አደጋ 7 መኖሪያ ቤቶችና አራት ማዕድ ቤቶች በአጠቃላይ 11 የሳር ክዳን ቤቶች በእሳት አደጋ ወድመዋል። ከአደጋው ጋር ተያይዞ ያለውን አጠቃላይ መረጃ ፖሊስ በማጣራት ላይ ይገኛል። መረጃው የምሁር አክሊል መንግስት ኮሚኒኬሽን ነው። ወደ መጨረሻው መረጃችን ስንገባ የቱርክ ፍርድ ቤት በጋዜጠኛ ጀማል ካሾጊ ግድያ ክስ የቀረበባቸው 21 የሳዑዲ አረቢያ ዜጎች የፍርድ ሂደት እንዲቋረጥ መወሰኑ ቁጣን ቀሰቀሰ። የፍርድ ቤቱ ዳኛ የተከሳሾቹ ጉዳይ ከቱርክ ወደ ሳዑዲ ይተላለፍ ሲሉ ወስነዋል። ሳዑዲ አረቢያ በጋዜጠኛው ግድያ የሚፈለጉትን ዜጎቿን ለቱርክ አሳልፋ ከመስጠት ተቆጥባለች። የካሾጊ እጮኛ በፍርድ ቤት ውሳኔ ደስተኛ አለመሆኗንና ይግባኝ እንደምትጠይቅ ተናግራለች። የዋሽንግተን ፖስት አምደኛና የሳዑዲ ንጉሳዊ አስተዳደርን አጥብቆ ይተች የነበረው ጋዜጠኛ ጀማል ካሾጊ እንደ አውሮፓውያን አቆጣጠር 2018 ላይ ኢስታንቡል ወደሚገኘው የሳዑዲ ቆንስላ ከገባ በኋላ በአሰቃቂ ሁኔታ ተገድሏል። ምዕራባውያንና የቱርክ መንግስት ለጋዜጠኛው ሞት ተጠያቂ በሳዑዲ መንግስት የተላኩ ገዳዮች ናቸው ብለዋል። ካሾጊ በተገደለ ወቅት ፕሬዚዳንት ረሲፕ ታይፕ ኤርዶዋን ጋዜጠኛው ከሪያድ በተላከ ጨካኝ ገዳይ ቡድን ታቅዶበት ተገድሏል ብለው ነበር። የአሜሪካ የስለላ ተቋም ሲአይኤ የሳዑዲ ልዑል አልጋ ወራሽ መሐመድ ቢን ሰልማን ጋዜጠኛው ተይዞ ወደ ሳዑዲ እንዲመጣ አሊያም እንዲገደል አዘዋል ብሎ ነበር። ልዑል አልጋ ወራሹ በጋዜጠኛው ግድያ እጄ የለበትም ሲሉ ቆይተዋል። ከጋዜጠኛው ግድያ በኋላ ከፍተኛ ወቀሳ የደረሰበት ሳዑዲ አረቢያ በግድያው ጥፋተኛ ናቸው ያለቻቸውንና ስማቸው ያልተጠቀሱ ስምንት ሰዎች እንደ አውሮፓውያን አቆጣጠር 2019 ላይ ጥፋተኛ ብላ ነበር። ይህ የቱርክ ፍርድ ቤት ውሳኔ የተሰማው አቃቤ ሕግ ተከሳሾቹ በሌሉበት የክስ ሂደቱ ሊጓተት ይችላል በሚል ለቱርክ ፍትህ ሚኒስቴር ያቀረበው ምክረ ሀሳብ ተቀባይነት ካገኘ በኋላ ነው ተብሏል። አቃቤ ሕግ በጋዜጠኛው ግድያ ቱርክ ክስ የመሰረተችባቸው ግለሰቦች ጉዳይ እንዲመረመር ሳዑዲ አረቢያ ቃል ገብታለች ብሏል። ይሁን እንጂ ይህ የፍርድ ቤት ውሳኔ በሰብአዊ መብቶች ተሟጋቾች ከፍተኛ ነቀፌታ ገጥሞታል። በቱርክ የአምነስቲ ኢንተርናሽናል ኃላፊ ውሳኔው ፖለቲካዊ ነው ብሏል። በጋዜጠኛው ግድያ ተፋጠው የነበሩት ቱርክና ሳውዲ በአሁኑ ሰዓት የሻከረ ግንኙነትን ለማደስ ጥረት እያደረጉ ይገኛሉ። ውድ የወሎ ሚዲያ ተከታታዮች፣ ለዚህ ሰዓት ያዝንላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።